ኢትዮ ቴሌኮም አዲስ ዓመትን ምክንያት በማድረግ የአደይ አበባ ጨዋታ በሚል አዲስ የእድል ጨዋታ ይዞልን ቀርቧል። በዚህ የእድል ጨዋታ አሸናፊ የሆኑ ደንበኞች እስከ 100,000 የኢትዮጵያ ብር ድረስ ሽልማት እንደሚያገኙ ለማወቅ ተችሏል። የዚህ የእድል ጨዋታ አሸናፊ ለመሆንና እድላችንን ለማስፋት እንደተለመደው በቴሌብር የተለያዩ transaction ኦችን ማከናወን ይኖርብናል። ለምሳሌ ከቴሌብር ወደ ቴሌብር ገንዘብ ማስተላለፍ፣ በቴሌብር የተለያዩ ክፍያዎችን መፈጸም፣ ዘመን ገበያን መጠቀም፣ ካርድ መሙላት ወይም ደግሞ ፓኬጅ መግዛት፣ ተጠቃሚዎች ቴሌብር Super App ን መጠቀም እንዲችሉ መጋበዝና ሌሎች የተለያዩ transaction ኦችን በማከናወናችን በየዕለቱ እድል ልናገኝ እንችላለን። ያንን እድል ወደ ሽልማት ልንቀይር የምንችልበት አጋጣሚ ይፈጥርልናል ይህ የእድል ጨዋታ ማለት ነው። የዚህ የእድል ጨዋታ ተጠቃሚ ለመሆን ወይም ደግሞ ይህንን የእድል ጨዋታ ለመጫወት ወደ ቴሌብር Super App ኣችን ከገባን በኋላ ትንሽ ወደ ታች scroll አድርገን እዚህ ጋር አዲስ የተጨመረ option አለ፣ የአደይ አበባ ጨዋታ የሚል። ያንን option ተጠቅመን መጫወት እንችላለን ማለት ነው። የአደይ አበባ ጨዋታ የሚለውን ፕረስ አድርገን እንከፍተዋለን። የአደይ አበባ ጨዋታ የሚለውን ከከፈትነው በኋላ ወደዚህ page ይወስደናል። እንደምትመለከቱት እዚህ ጋር መልካም አዲስ ዓመት ይላል። በትልቁ ለማሸነፍ የአደይ አበባውን ይግጠሙ ይላል። የጨዋታው ጊዜ ከመቼ እስከ መቼ እንደሆነ ይናገራል። ከዛሬ ነሐሴ 30 2017 እስከ መስከረም 1 2018 ድረስ እንደሚቆይ ይናገራል። እዚህ ጋር እንደምትመለከቱት የጨዋታውን ደንብ ያሳያል። የጨዋታ ደንብ ወይም ደግሞ campaign rule የሚለውን ፕረስ በማድረግ ስለ ጨዋታው መረጃ ማግኘት ትችላላችሁ። እንደምትመለከቱት አጨዋወቱ እንዴት እንደሆነና ሽልማቱ ምን ያህል እንደሆነ ይናገራል። የገንዘብ ሽልማቱ እስከ 100 ሺህ ብር ድረስ እንደሆነ ይናገራል። የ data package ተሸላሚ እንደምንሆን ይናገራል። እዚህ ጋር ሌሎችም የሚሰጣቸው መረጃዎች አሉ። የጨዋታውን ደንብ ከዚህ ላይ ልናገኝ እንችላለን። እዚህ የእድል ጨዋታ ላይ በመግባታችን ብቻ ወይም ይህንን የአደይ አበባ የእድል ጨዋታ በመክፈታችን ብቻ ምንም አይነት transaction ባናከናውን እንኳን በየዕለቱ አንዳንድ እድል ማግኘት እንችላለን። እንደምትመለከቱት አሁን አንድ እድል ሰጥቶኛል። ይህንን እድል ተጠቅሜ እዚህ ጋር ካሉት ስምንት አደይ አበባዎች አንዱን ላገኝ እችላለሁ ማለት ነው። እነኚህን ስምንቱን አደይ አበባዎች ካገኘው እነሱን ገጣጥሜ ልሸለም እችላለሁ ማለት ነው። እጣው ከወጣ በኋላ ልሸለም እችላለሁ ማለት ነው። እዚህ ጋር የመጫወት እድል ያግኙ የሚለው ላይ ገብተን የትኛውን transaction ስናከናውን ምን ያህል እድል እንደምናገኝ ያሳያል። በየዕለቱ ምን አይነት transaction ብታከናውኑ ምን አይነት እድል እንደምታገኙ መረጃ ይሰጣችኋል። ለምሳሌ የጨዋታውን ገጽ በመክፈታችን ብቻ በየቀኑ አንዳንድ እድል እንደምናገኝ ይናገራል። ከላይ እዚህ ጋር እንደምትመለከቱት። ወደታች ደግሞ ወረድ ስንል ጓደኛ በመጋበዛችንም እድል እንደምናገኝ ይናገራል። ዘመን ገበያን በመጠቀማችን በቀን አምስት እድል እናገኛለን። ገንዘብ ገቢ በማድረጋችን በቀን ሁለት እድል እናገኛለን። የአየር ሰዓት በመግዛታችን ደግሞ በየቀኑ አምስት አምስት እድል እንደምናገኝ ይናገራል። ጥቅል በመግዛታችን እንደዚሁ አምስት እድል በየቀኑ እንደምናገኝ ይናገራል። ለሌሎቹም እንደዚሁ በየዕለቱ ምን አይነት transaction ብናከናውን ምን ያህል እድል እንደምናገኝ ይናገራል። Transaction ስታከናውኑ ለምሳሌ ገንዘብ የምትልኩ ከሆነ ከቴሌብር ወደ ባንክ መላካችሁ ሽልማት ላያስገኝላችሁ ይችላል። ከቴሌብር ወደ ቴሌብር የምናስተላልፈው ገንዘብ ነው እድል ይዞልን የሚመጣው ወይም ደግሞ እድል የሚያስገኝልን ማለት ነው። ሌሎቹ ደግሞ እዚህ ጋር የተጠቀሱትን transaction ኦች በማከናወናችሁ እድል ልታገኙ ትችላላችሁ ማለት ነው። በየዕለቱ እነኚህን transaction ኦች ስታከናውኑ ምን ያህል እድል እንደምታገኙ ይጠቅሳል። እዚህ ጋር ያንን አይታችሁ ልትጠቀሙበት ትችላላችሁ ማለት ነው። ስለዚህ ገንዘብ የምትልኩ ከሆነ ከቴሌብር ወደ ቴሌብር ወይም ደግሞ የተለያዩ ክፍያዎችን የምትከፍሉ ከሆነ በቴሌብር በማድረጋችሁ እድል ታገኛላችሁ ማለት ነው። አሁን እዚህ ጋር አንድ እድል ሰጥቶኛል። የአደይ አበባ ጨዋታ የሚለውን በመክፈቴ ብቻ እዚህ ጋር እንደምትመለከቱት አንድ እድል አለኝ። ተጨማሪ እድል ማግኘት ከፈለኩኝ ደግሞ እዚህ ጋር የመጫወት እድል ያገኙ የምትለዋን ተጭኜ አንድ transaction ላከናውን። ለምሳሌ የአየር ሰዓት ለአንድ ሰው ልግዛ። የአየር ሰዓት መግዛት የሚለውን ተጭኜ ለአንድ ሰው ገዝቼ ተጨማሪ እድል ሳገኝ አብረን እንመልከት። ለሌላ የሚለውን ከተጫንኩኝ በኋላ ስልክ ቁጥሩን ላስገባ። ከዛ እዚህ ጋር የአየር ሰዓት ነው የፈለግኩት። የአየር ሰዓት የሚለውን ተጭኜ 10 ብር የአየር ሰዓት ልገዛ እችላለሁ። እንደምትመለከቱት ተሳክቷል። የአየር ሰዓት ገዝቻለሁ ማለት ነው። ተመልሼ አሁን እዛ የእድል ጨዋታ የሚለው ላይ ብመለስ እንደምትመለከቱት ተጨማሪ እድል ሰጠኝ። ወዲያውኑ ተጨማሪ እድል ሰጥቶኛል። ሁለት እድል ሆነልኝ ማለት ነው። ይህንን እዚህ ጋር ያገኘሁትን እድል መጠቀም ከፈለግኩኝ ካርዶችን ይሳቡ የሚለው ላይ ወይም ደግሞ draw cards የምትለዋ ላይ ተጭኜ ተሽከርክሮ አንዱን የአደይ አበባ ሰጠኝ። ከዛ ያረጋግጡ ይላል። አረጋገጥኩኝ። እንደምትመለከቱት አንዷን አግኝቻለሁ። አንዷን እድል ወሰደብኝ እንደምትመለከቱት። ስለዚህ እድል እንደዚህ ካገኛችሁ በኋላ ይችን ካርዶችን ይሳቡ ወይም ደግሞ draw cards የምትለዋን ተጭነን ወዲያውኑ እነኝህን ስምንቱን አደይ አበባዎች ካገኘው የዚህ እድል አሸናፊ ልሆን እችላለሁ ማለት ነው። አደይ አበባውን ማግኘት ብቻ ሳይሆን እነኝህን አደይ አበባዎች መግጠም ይኖርብኛል ማለት ነው። እነኚህ ስምንቱን ካገኘሁኝ በኋላ እቺ active ትሆናለች። ከዛ ይክፈቱ የምትለዋን ተጭኜ ወዲያውኑ እጣው ወጥቶ ሽልማት ሊያሰጠኝ ይችላል ማለት ነው። የፓኬጅ ሽልማት ላገኝ እችላለሁ። ጥቂት ብሮችን ላገኝ እችላለሁ። Maximum እስከ 100,000 ብር በነፍስ ወከፍ ልናገኝ እንችላለን ማለት ነው። እንደየ transaction ኣችንና እንደ አደረግነው እንቅስቃሴ ሊወሰን ይችላል የምናገኘው ሽልማት።
ማለት ነው። ስለዚህ በርከት ያለ transaction ባደረግን ቁጥር እድላችን እየሰፋ ይሄዳል ማለት ነው። ስለዚህ ያንን ማወቅ ይኖርብናል። እዚህ ጋር እንደምትመለከቱት አንዷን አግኝቻለሁ። 2018 እንቁጣጣሽ ነው የሚለው፣ ቁ የምትለዋን አግኝቻለሁ። ሌሎቹን እንግዲህ እንደዚሁ ተጨማሪ transaction ኖች በማከናወን ማግኘት እችላለሁ ማለት ነው። አሁንም ተጨማሪ ካርዶችን ይሳቡ የሚለውን ብጫን ሁለተኛ አደይ አበባ ሰጥቶኛል። የትኛውን ፊደል ነው የሰጠኝ? እዚህ ጋር እንደምትመለከቱት ጣ ቱ የምትለዋን ሰጥቶኛል። ስለዚህ በዚህ መልኩ የቀሩትንም ሰብስቤ ይችኛዋ active ትሆንልኛለች። ይክፈቱ የምትለዋን ስጫን ገጣጥሟቸው እጣውን ያወጣልኛል ማለት ነው። በዚህ መልኩ ኢትዮ ቴሌኮም ላዘጋጀው የ2018 አዲስ ዓመት የእድል ጨዋታ መሳተፍ ወይም ደግሞ መጫወት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት 2018 እንቁጣጣሽ ይላል። 2018 የሚለው በቀላሉ የሚገኝ አይደለም። እዚህ ጋር ያገኘናቸውን ፊደላት ለሌላ ሰው share ማድረግ እንችላለን። እዚህ ጋር ለምሳሌ አሁን ይሄንን አግኝቻለሁ። ለሌላ ሰው share ማድረግ ብፈልግ እላዩ ላይ ፕረስ አድርግና ከዛ ያጋሩ የሚለውን እጫንና ስልክ ቁጥሩን አስገብቼ መላክ እችላለሁ ማለት ነው ለሌላ ሰው። እኛም ደግሞ በምትኩ የሌለንን ፊደል ከሌላ ሰው ልንቀበል እንችላለን ማለት ነው። በዚህ መልኩ ይህንን የእድል ጨዋታ ልንጫወት እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚ መረጃዎችን ታገኛላችሁ። መልካም እድል ለሁላችሁም እመኛለሁ። እናመሰግናለን።